እንዴት ናችሁ? ዛሬ የምንወያየው ስለ ዘመናዊ የገንዘብ ዓለም ማለትም ስለ ክሪፕቶ ከረንሲ ነው። ምናልባት የቢትኮይን ወይም ደግሞ የኢቴሪየምን ስም ሰምታችሁ ይሆናል፣ ግን በትክክል ምን እንደሆኑ ግራ ገብቷችሁ ይሆናል። ዛሬ ክሪፕቶ ከረንሲ ምን እንደሆነ፣ እንዴት እንደሚሰራ እና ለምን የወደፊቱ የገንዘብ ስርዓት እንደሆነ በዝርዝር እንመለከታለን። ይህን ቪዲዮ እስከ መጨረሻ ከተከታተላችሁ በኋላ ስለ ክሪፕቶ ከረንሲ ያለውን አብዛኛውን ጥያቄዎቻችሁን እንደምትመልሱ ተስፋ አደርጋለሁ። በቀላሉ ለመግለጽ ክሪፕቶ ከረንሲ ሙሉ በሙሉ በዲጂታል መልክ ብቻ የሚገኝ ገንዘብ ሲሆን የባንክ ወይም የመንግስት ቁጥጥር የሌለበት ነው። ይህ ደግሞ በኮምፒውተር ቴክኖሎጂ or blockchain በመባል በሚታወቀው የደህንነት ስርዓት ውስጥ የሚሰራ ነው። Crypto ማለት ሚስጥራዊ ወይም የተመሰጠረ ማለት ሲሆን currency ደግሞ ገንዘብ ማለት ነው። ስለዚህ አንድ ላይ ሲሆኑ የተመሰጠረ ገንዘብ ወይም ደግሞ ምስጢራዊ ገንዘብ እንደማለት ነው። በሌላ አገላለጽ ክሪፕቶ ከረንሲ ሙሉ በሙሉ በዲጂታል መልክ የሚገኝ ገንዘብ ነው። ይህ ማለት በባንክ ወይም በመንግስት ቁጥጥር ስር አይውልም። ታዲያ እንዴት ነው ቁጥጥር የሚደረግበት? መልሱ cryptography ነው። ይህም በጣም ውስብስብ የሂሳብ ቀመሮችን በመጠቀም ግብይቶችን ደህንነታቸውን የሚያረጋግጥ ቴክኖሎጂ ነው። ቀደም ብለን እንደገለጽነው ክሪፕቶ ከረንሲ ማንም የሚቆጣጠረው አካል የለም ብለን ነበር። ይህ ማለት ግን ያለምንም ቴክኖሎጂ ነው የሚሰራው ማለት አይደለም። ክሪፕቶ ከረንሲ ባንክን ከግብይት ውስጥ የሚያወጣው በብዙ ሰርቨሮች ላይ ተሰራጭቶ ስለሚሰራ ነው። አንድ ሰው ገንዘብ ሲልክ ያ ግብይት በአንድ ቦታ ላይ ብቻ ሳይሆን በሺዎች የሚቆጠሩ ሰርቨሮች ላይ በአንድ ጊዜ ይመዘገባል። እነዚህ ሰርቨሮች በ crypto miner or validator የሚባሉ ሰዎች የሚመሩ ናቸው። ይህ ስርዓት ግብይቶች በጣም ደህንነቱን የጠበቀ ያደርገዋል። አንድ ሰው የውሂብ መረጃውን ለመቀየር ቢሞክር በሺዎች በሚቆጠሩ ሌሎች ሰርቨሮች ላይ ያለውን መረጃ ትክክል ስላልሆነ ወዲያው ውድቅ ይሆናል። ይህ ነው ክሪፕቶ ከረንሲ ከማዕከላዊ ባንኮች ነፃ እንዲሆን ያደረገው። አሁን ደግሞ ይሄን ምናባዊ ሀብት እንዴት ማፍራት እንደሚቻል እንመልከት። ለምሳሌ የወረቀት ገንዘባችንን ወደ ክሪፕቶ ከረንሲ እንዴት መቀየር እንችላለን? ይሄ የሚደረገው በ crypto ልውውጥ or crypto exchange ድረገጾች አማካኝነት ነው። እነዚህ ድረገጾች ልክ እንደ ባንኮች ናቸው፣ ግን ክሪፕቶ ከረንሲ የሚገዙበትና የሚሸጡበት ቦታዎች ናቸው። ታዋቂዎቹ የክሪፕቶ ከረንሲ ልውውጥ ድረገጾች እንደ Binance፣ Coinbase፣ Kraken የመሳሰሉትን ያጠቃልላል። ሂደቱም የሚከተለውን ይመስላል። አንደኛ፣ በልውውጥ ድረገጾች ላይ account ይከፍታሉ። ይህን ሲያደርጉ የራስዎን መረጃ በማስገባት እና በማረጋገጥ ማንነቱን ያረጋግጣሉ። ሁለተኛ፣ ገንዘብ ማስገባት። ከባንክ ሂሳቦ ወደ crypto ልውውጥ አካውንቶ ገንዘብ ያስገባሉ። ሶስተኛ፣ crypto መግዛት። የገባውን ገንዘብ በመጠቀም የሚፈልጉትን ክሪፕቶ ከረንሲ ለምሳሌ ቢትኮይን ወይ ደግሞ ኢቴሪየምን ይገዛሉ። በአሁኑ ጊዜ በሺዎች የሚቆጠሩ የክሪፕቶ ከረንሲ አይነቶች አሉ፣ ግን አብዛኛው የኢንተርኔት ተጠቃሚ ስለ ሶስቱ ያውቃል። አንደኛ፣ ቢትኮይን። ይህ የሁሉም ክሪፕቶ ከረንሲ አባት ነው ብንል ማጋነን አይሆንም። በ2009 በሳቶሽ ናካሞቶ የተባለ ማንነቱ ባልታወቀ ሰው ወይም ቡድን ተፈጠረ። ቢትኮይን የተወሰነ ቁጥር ያለው ገንዘብ ሲሆን ልክ እንደ ወርቅ ዋጋው የማይለወጥና የማይጨምር ነው። ሁለተኛ፣ ኢቴሪየም። ከቢትኮይን በኋላ ሁለተኛው ትልቁ ነው። ኢቴሪየም ከገንዘብ በተጨማሪ ሌሎች አፕሊኬሽኖችንም ለመገንባት የሚያገለግል መድረክ ነው። የኢቴሪየም ቴክኖሎጂ በመጠቀም ሌሎች የክሪፕቶ ገንዘቦችን፣ ጌሞችን፣ ሌሎች ዲጂታል ምርቶችን መስራት ይቻላል። ሶስተኛ፣ ሌሎች ክሪፕቶ ከረንሲዎች። ከቢትኮይን ውጪ ያሉ ሁሉም ክሪፕቶ ከረንሲዎች altcoins ይባላሉ። እነዚህም እንደ ሶላና፣ ካርዳኖ፣ ዶጅኮይን የመሳሰሉትን ያጠቃልላል። ክሪፕቶ ከረንሲ የሚሰራው በ blockchain ቴክኖሎጂ ነው። ይህን እንደ ትልቅ የሂሳብ ደብተር አስቡት። ነገር ግን በብዙ ኮምፒውተሮች ላይ የሚከፋፈልና ማንም ሰው ሊቀይረው የማይችለው ነው። እያንዳንዱ ግብይት or transaction እንደ block ይቆጠራል። ከዚያም ብሎኩ ከቀድሞ block ጋር በሰንሰለት መልክ ይያያዛል። ለምሳሌ እኔ 500 ብር ለጓደኛዬ ብልክ ይህ ግብይት በ blockchain እንደ አንድ block ይመዘገባል። ይህ መረጃ በአንድ ኮምፒውተር ላይ ሳይሆን በብዙ ሺህ ኮምፒውተሮች ላይ በአንድ ጊዜ ስለሚቀመጥ ማንም ሰው ሊለውጠው ወይም ሊያጠፋው አይችልም። ይህ ደግሞ ግብይቶች ይበልጥ ደህንነታቸው የተጠበቀና ግልጽ እንዲሆኑ ያደርጋቸዋል። እስቲ አሁን ደግሞ ባህላዊ ገንዘብንና ክሪፕቶ ከረንሲ እናወዳድር። ባህላዊ ገንዘብ በመንግስት ቁጥጥር ስር ነው። ባንኮችና የመንግስት አካላት ማን ምን ያህል ገንዘብ እንዳለው ያውቃሉ። ገንዘብ ከአንድ ሀገር ወደ ሌላ ሀገር ለመላክ ረጅም ጊዜን ሊወስድና ውድ ሊሆን ይችላል። ክሪፕቶ ከረንሲ ማንም አይቆጣጠረውም እና ማንኛውም ግብይት ግልጽና ምስጢራዊ ነው። በአጭር ጊዜ ውስጥ እና በአነስተኛ ክፍያ ገንዘብን በዓለም ዙሪያ መላክ ይቻላል።
እንግዲህ ክሪፕቶ ከረንሲ ምን እንደሆነና እንዴት እንደሚሰራ እንዲሁም ከባህላዊ ገንዘብ ምን ልዩነት እንዳለው እንደተረዳችሁ ተስፋ አድርጋለሁ። ለወደፊት ክሪፕቶ ከረንሲ በገንዘብ ዓለም ውስጥ ትልቅ ሚና ይኖረዋል ተብሎ ይታሰባል። ይህን ቴክኖሎጂ መማር እና መረዳት ለወደፊት ህይወታችሁ በጣም ጠቃሚ ነው። በቀጣይ ቪዲዮዎች ላይ ስለ crypto investment፣ እንዴት crypto wallet መክፈት እንደሚቻልና ሌሎች ጠቃሚ መረጃዎችን አቀርባለሁ። ይህን ቪዲዮን ከወደዳችሁት like፣ share እና subscribe በማድረግ ደግፉኝ። ጥያቄ ካላችሁ comment ላይ አስቀምጡ። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱልኝ።